የኮሮና ቫይረስን ለመከላከል የሚደረጉ የጥንቃቄ መልእክቶችን አስመልክተው የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው፣ የጤና ቢሮ ኃላፊ አቶ አቅነው ካውዛና የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነ ቫይረሱን ለመከላከል ከሚያግዙ ዘዴዎች አንዱ የሆነውን እጅን በውሃና በሳሙና መታጠብን ተግባራዊ በማድረግ በአጠቃላይ ቫይረሱን በተመለከተ በክልሉ አሁን የሚገኙ ተጨባጭ ሁኔታዎችን በዝርዝር አስረድተዋል።
በክልላችንም ሆነ በከተማችን እስካሁን ምንም አይነት ከዚህ በሽታ ጋር በተያያዘ ያጋጠመን ችግር የለም። የተጠረጠሩ ወይም በሽታው ሊኖራቸው ይችላሉ ተብሎ የተገመቱ ሰዎች አቆይተን ምርመራ አድርገን ከምርመራውም ነፃ ስለሆኑ በአሁን ሰዓት እንደ ክልላችን አንድም በዚህ በሽታ የተጠቃ ሰው የለም። ግን ይሄ ማለት ችግሩ ወደፊት አይኖርም ማለት አይደለም።
ልየታውንም በተመለከተ isolation center ን በተለይ risk ያለባቸው አካባቢዎችን ቅድሚያ በመስጠት ቀጣይ ሁሉም ዞን ማዕከሎች ላይ በፍጥነት የልየታ ማዕከላትም እየተጠናቀቁ የሚሄድበት ሁኔታ አለ።
በክልሉ እስካሁን ባለው መረጃ 39 መንገደኞች በቫይረሱ ተጠርጥረው ለ14 ቀናት በልየታ ማዕከል ቆይተው ከቫይረሱ ነፃ መሆናቸው ከተረጋገጠ በኋላ ከልየታ ማዕከሉ እንዲወጡ ስለመደረጉም በመግለጫው ተብራርቷል።
በተለይ በየቀኑ ቢያንስ 3 ጊዜ ሙቀታቸውን ክትትል ምን እያደረገን የቆየንበት ነው። ዛሬ አንድ በዚህ ልክ ያለ መንገደኛ በእጃችን አለ። ከዛ ውጭ ያሉት ሁሉም በሚባል በተሻለ 14 ቀን ያው የበሽታው የሚቆይበት በተለይ incubation period የምንለው 14 ቀን ድረስ ስለሆነ እስከዛ ቆይተን እየሸኘን የቆየንበት ነው። አንድ ሰው ብቻ በሙቀት እና ሳል ምልክት ያለ በመሆኑ ወደ EPHI ላብራቶሪ የላክንበት ነው። በየሰዓታቱ የሚለወጡ መረጃዎች ህዝባችን ቀጣይ እንዲያገኝ እያደረገን የምንሄድ ነው የሚሆነው።
እነዚህ ምንም የበሽታው ምልክት ያልታየባቸው አሁንም ከወጡም በኋላ ክትትል እየተደረገ ጤናማ መሆናቸው ተረጋግጦ የወጡ ናቸው ማለት ነው። ከተማው ላይ ተከስተዋል የመሳሰሉና ህብረተሰቡን ወደ ውዥንብር ውስጥ የሚያስገቡ መረጃዎች እየወጡ ህብረተሰባችንን እየረበሹ ስለሆነ ህብረተሰባችን፣ የከተማው ነዋሪ ከዚህ በሽታ ጋር በተያያዘ በየዕለቱ ወይም ቶሎ ቶሎ መረጃዎች በጤና ባለሙያዎች፣ በጤና ቢሮና በከተማ አስተዳደሩ ችግሩም ቢኖርም መረጃ የሚሰጥ ስለሆነ የሚደበቅ ነገር ስላይደለ ከመረበሽ መጠበቅ ያስፈልጋል።
በተለያየ መልኩ የሚራገቡ ከተለያየ አቅጣጫ የሚመጡ መረጃዎች ላይ ሳንወናበድ በትክክለኛ መንገድ መረጃዎችን ከሚመለከቱ አካል እየተሰጠ ህብረተሰቡም ያንን እየተከተለ ተግባራዊ እንዲያደርግ ነው። የመረጃ ምንጫችሁ ሚዲያ ብቻ ይሁን። የመንግስት ሚዲያዎች፣ የግል ሚዲያዎች ችግሩ ካለ በተለይ ሬዲዮ፣ ቴሌቪዥኖች በግልጽ መረጃ ይሰጣሉ። እንደ ሀገር በጤና ሚኒስቴር በኩል መግለጫ ይሰጣል። እንደ ክልላችንም በጤና ቢሮ በየደረጃው የጤና ተቋማቶቹ ይህንን ስራ ስለሚሰሩ ምንም የሚያስረብሸን ነገር የለም።
ህብረተሰቡም የኮሮና ቫይረስን ስርጭት ለመቆጣጠር በክልሉ ከተቋቋመው ግብረ ኃይል ጎን በመሆን አስፈላጊውን ጥቆማ ማድረግ እንደሚጠበቅበትም ነው ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው ያስገነዘቡት።
በጣም ጥሩ ነገር እያየን ነው። በህብረተሰብ ውስጥ ጥቆማዎች እየመጡ ነው። እንዲህ ቦታ እንዲህ አይነት ነገር አለ ብትከታተሉት የሚል ይሄ መዳበር አለበት። ለዛ እንዲያመች ነፃ የስልክ ቁጥር ተዘጋጅተዋል። 6929 እንደ ክልላችን በየትኛውም አካባቢ እንዲህ አይነት በጣም ሳል ያለበት፣ ትኩሳት ያለበት እና የበሽታው ምልክት ይሆናል ተብሎ የሚጠረጠር ሰው ቶሎ ለጤና ባለሙያዎች መጠቆም ያስፈልጋል።
ቫይረሱን ስርጭት ለመከላከል እጅን በሳሙና በተገቢው መንገድ በመታጠብ ከመጨባበጥ መቆጠብ እንደሚገባም አቶ ርስቱ አስገንዝበዋል።
እጃችን ስንታጠብ በተገቢው ትኩረት አድርገን ቅድም አሽተን ውስጡንም ሁለመናውን እጃችንን ስለማንታጠብ፣ በተለምዶ ደግሞ እጃችን ሁሉ ነገር ሲነካካ ነው የሚውለው ቀኑን ሙሉ። ተመልሶ ፊታችንን እንነካለን፣ አፍንጫችንን እንነካለን፣ መላው ሰውነታችንን በእጃችን እንዳስሳለን። ስለዚህ እጥበት ሲባል ዝም ብሎ እንደው ለስሙ ውሃ ረጭተን የምንተወው ነገር ሳይሆን ጊዜ ወስደን አሽተን፣ አሁን በየአካባቢው ሳሙና አይጠፋም። ከሁሉ በላይ ግን ከሰላምታ መቆጠብ ነው። ጎንበስ ብለን ሰላምታ ብናቀርብ ጥሩ ነው የሚሆነው። በተቻለ መጠን እንለማመደው ከልጆቻችን ጋር፣ ከቤተሰብ ጋር፣ ከሁሉም ባገኘነው አጋጣሚ ሁሉ እንደዚህ ሰላም እየተባባልን እንድንለማመድ ነው።
የሃይማኖት ተቋማትም የአምልኮ ስነ ስርዓት በሚፈጽሙበት ወቅት በጥንቃቄ ሊሆን እንደሚገባም ርዕሰ መስተዳድሩ ጥሪ አቅርበዋል።